አይደለም ወይ ትላንት አይደለም ወይም እሷ ጋር በነበርን ሰዓት አይደለም፣ ከዛ በኋላ ነው።
የተከበሩ
በመሀላችን ክፍተት በነበረ ሰዓት፣ ሁሉ ነገር ባበቃበት ሰዓት፣ ሁሉ ነገር ፋይል በዘጋንበት ሰዓት ነው እንደ አዲስ የራሴን ህይወት የጀመርኩት። እሷ ትጀምር አትጀምር ማውቀው ነገር የለም። ጀምራለች ብዬ እንዳልነግራችሁ ማውቀው ታሪክ የለም። የራሴ ግን የጀመርኩት life አለኝ።
እንግዲህ ውድ ተመልካቾች፣ ቶፊክን ትናንትና ሰምታችኋል። አንዋር ሶፊና ቶፊክ በአንድ እንዲሆኑ እፈልጋለሁ። ነገር ግን በአንድ እንዳይሆኑ እሱ የጀመረው life አለ፣ process ተጀምሮ እንደውም በዚህ ሳምንት ውስጥ ሊሄድ ነው ብሎ ለሶፊ ነግሯት ነበረ። ሶፊም ደግሞ አይታችኋታል። ያዙ ይልቀቁኝ፣ እንዴት ይህን ያክል ምስጢር ይደብቃል? አስመሳይ ነው በቃ ከላይ ከታይ እያለች ነበርና ማለት ነው። ከዛ ቶፊክ ግን ሲመጣ ቀለል ነው ያደረገው። ይሄ እኮ ምንም ችግር የለ፣ አንቺ በፊት የተጀመረ ነው። ሲቀጥል ደግሞ ያን ያክል አንቺን የሚያገናኘን ነገር የለም ምናምን፣ እንደውም የራስሽ ጉዳይ ብሎ ሁሉም ጭቅጭቅ ነው ያደርጋል። ከዛ ዛሬም ደገመው ትላላችሁ፣ ደገመው ትላላችሁ። እና እንግዲህ እውነቱን ነው የተናገረው እሱ። በእርግጥ እኛ ውስጣቸውን አናቅም። እኛ ሴቶች እኮ ለዛ ነው እኔ comment ላይ ራሱ እኮ እኛ ተናግረናል። ሲጀመር ከፍቅር ጸብ ይሻላል ስለተባልን ነው እንጂ እኔ እሷ ጋር የተመለስኩት በፍቅር አይደለም ብሎ አቦ ቶፊቅ ሶፊን አይወዳትም። በነገራችን ላይ ብዙም አይደል፣ እኔ ይቅርታ አድርጉልኝና ማለት ነውና አንድ ፍቅር ያለው ሰው ቢያንስ ለሰው ላይ ክብር ይጨነቃል አይደለም። ስለዚህ እሱ ከድሮም እንደዛ አንድ አመት ሙሉ እንግዲህ አይታችኋል። አንድ ነው ሁለት የቪዲዮ ብቻ ነው የሰሩት። በቃ ተለያየን አሉ። خلاص መልስ ሰጠ፣ በዛው ጠፋ ጠፋ። ዙሮ አላያትም አመት ሙሉ ማለት ነው። እና ፍቅር ያለበት ሰው ደግሞ ታውቃላችሁ ወጥቶ እስከ ማልቀስ ደረጃ ብዙ ብዙ ነገሮች አሉ። እንደ ይሄን የወጣውን ነገር ብተውት እንደው physical ኣችሁ ያስታውቃል። ሲጀመር ፍቅር ቢኖረው በዛን ደረጃ ያን ያክል እንግዲህ ምን ያክል በደል ተበድለዋል ብላችሁ ታስባላችሁ? ይህ እስከዚህ ደረጃ የሚያዘጋጋና የማትፈልጉት ሰው ሲሆን ቶሎ ብላችሁ ነው ከዛ ሰው መራቅም መቁረጥም የምትችሉት ማለት ነው። እና ሰዎች መረዳት እንችላለን። ስለዚህ ሶፊም እንግዲህ በሰዓቱ አለቃቀሰች። ከዛ በኋላ ግን خلاص ገባለች ስለተረዳችው። አሁን ላይ ግን ሲገናኙ በእርግጥ አዎ ለምን ይቅርታ ተባባሉ አይደለም ጥያቄው። ለምን ይቅርታ ተባባሉ ሳይሆን ይቅርታ ካባባሏቸው በኋላ እነዚህ ሰዎች በፍቅር የማይኖሩ ከሆነ እንደዚህ ከሱ ቤት ማንጣት፣ ቬሎ አልብሶ እሷን surprise ማድረግ፣ እሷን ብትሆን በዛው ልክ የምሰራው ምግብ ጣፈጠች ጣፈጠ አዲስ ህይወት እንትናልና በቃ የተዛዘሉ አይታችኋል እንግዲህ የሰሩትን ስራ ማለት ነው። ሲቀጥል ደግሞ ባለፈው ኢሳቅ መጥቶ እንደዛ ሲል ያን እንኳ ዝም ብለው ነው እባካችሁ comment አይቻለሁ። በነገራችን ላይ አንተ ካልፈለግካት ለምንድን ነው ኢሳቅ መጥቶ እንትን ሲላት ዝም ያላችሁ? ለምንድን ነው እንደዛ ስተከራከረ የነበር ያላችሁ ግን አሰላሙ አለይኩም ብያችኋለሁ። ቢስሚላህ አሰላሙ አለይኩም። ለማንኛውም እንኳን አላልኳችሁ አሰላሙ አለይኩም የወሬ ሶስ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ለማንኛውም ለቻናል አዲስ ከሆናችሁ like፣ sub ማድረጋችሁን አትርሱ። ፈገግ በሉ። ለማንኛውም ፈገግ እያላችሁ ጎበዝ። እኔ ያናደኛል በነገራችን ላይ እንደዚህ አይነት ነገር እያወቃችሁ የምትሸወዱት በቃ ደህና የተጓዙትን ሰዎች መልሰው ጨለማ ውስጥ ሲከቱ በጣም ያናዳል። እንግዲህ ከዛ አንጻር ነው እኔ እንደዚህ ልላችሁ የፈለኩት ማለት ነውና ያማል ባካችሁ። አይ ስሜቱን የሚያውቅ ያውቀዋል። በእውነት ይደብራል። እና ሶፊ የእውነትም ማለት እሱ ነው ቦታ የሌለው በዛ ላይ ካላስ ያስጠጋል። እንደያችሁት normal ነው አለ። በቃ እሱ ከጸብ በግልጽ እኮ ተናገረ። በቃ ቀጭ ያለ መልስ ነው የሰጠው። ትናንትናም በነገራችን ላይ ብሏታል። ትናንትናም ያንቺን እኮ የሚያናድሽ ነገር አይደለም ይሄ process ብጀምርም ያኔ የእሱ ምላስ እሱ ለምን ተናገርክ ነው እንጂ እያልኩ ያለሁት አንቺን እኮ የሚያናድሽ ምንም ነገር የለም። ይሄ በቃ የራሴ ህይወት ነው አይመለከትሽም ነው ያላት። ገብቷችኋል አይደለ? ይሄ ብቻ ቀስም ይሰብራል። እና አንድ ሰው ጋር ተለያይታችሁ እናንተ ወደዛ ሰው ህይወትም ሆነ ወደዛ ሰው ጋር ስትማለሱ በምን አይነት ግንኙነት ነው የሚለውን ነገር መለየት መቻል አለባችሁ። በእርግጥ ባለፈው አይታችሁ እሷ ግን የፍቅር ነው በቃ አለ የሆነ አብረን እንቀጥላለን የሚለው ነገር ነው ያላት እሷ በቃ ለዛም ነው የተናደደችበት ማለት ነው። ከዛም በኋላ ደግሞ መልሳ ለነገሩ ባንተ ህይወት ውስጥ አይመለከተኝም ያለችው ስላናደዳት ነው። ንግግሩ ቀስም ሰብሯት ነው ማለት ነው። አይመለከትሽም፣ ይሄ የኔ ህይወት ነው ግን የራሴ life ነው እሱ በቃ በጥቅሉ ያው አንቺ የለሽበትም የታረቅ ነው ላላህ ሰላምታ በቃ ቢሆን ነው እንጂ እኔ እሷ ጋር ትጀምራ ትጀምር የእሷን life አላውቅም። ለራሴ ግን አዲስ ህይወት አለኝ ጀምሬያለሁ አለ።
ይህ ነገር እንዴት ነው ትላላችሁ? ከባድ እኮ ነው። ወንዶች በነገራችን ላይ ማለት ይቅርታ አድርጉልኝ፣ እኔ ሁሉንም አለንም። ብዙ ጊዜ ሴቶች ነን እንጂ ስንለይ ከወንድ ጋር ባልጋ አሁን ስንለያይ ሁላችንም ሩጠን ወንድ ላይ ሳይሆን የምንገባው ራሳችንን እናዳምጣል፣ የእሱን ሁኔታዎች እናስባል። በቃ ከእሱ ጋር የነበረን እንዴት ነው ወይም ደግሞ እሱ እንዴት መርሳት አለብን፣ መመለስስ ብንችል እንዴት ነው የምናስተካክል ነው እያልን ወላሂ በጣም እንጨነቃል፣ እናስባለን። ወንድ ልጅ ግን ከአንቺ ጋር ዘወር ካለ እንዴት እሷን መርሳት አለብኝ በሚለው በሴ ነው የሚደረብብሽ። በቃ ሾህን በሾህ አላለም ያነ ሰውዬ፣ እሾህን በሾህ ነው ይሉና አልኩሽ። ምን ያደርጉልሻል? አበበች ስትሄድ ደመቀችን አጣተው በመሀል እስግብት እንኳን እኛ በር ከፍተንላቸው እንደውም እንደው ናቸው። አዎ ይቅርታ አድርጉልኝ፣ ግን ይቅርታ እያልኩ ነው እያስፈቀርኩ ነው የምናገረው። እና እንደዚያ ስለሆነ ዞሮ ያው ትንሽ ከበድ ይላል። ስለዚህ እሱ ከሄደበት ሰዓት ጀምሮ ራሱ ሌላ ነገር ይኖረው ይሆናል። እንግዲህ እሷ የምታውቀው ታሪክ የላትም። አሁን ላይ ሲታረቁ ግን እሷም ቢሆን ቀድማ ወደዚህ አይነት ስሜት ውስጥ መግባት አልነበረባትም። የእሱን እርግጠኝነት ሳታውቅ እውነትን በዚህ ደረጃ ካልተነጋገሩ እሷም ጥፋተኛ ናት። በቃ ወደዚህ ውስጥ አይምሮዋን በዚህ ማሰብ አልነበረባትም። ሲቀጥል ደግሞ commenter ኦች ራሱ በጣም ነው ተጋቡ ኒካ ሰሩ ሲባል ልሽ መልስ አይሰጥም። እኔ ህይወት አለኝ ብሎ መልስ በሰጠ ራሱ ለተመልካች ስለሱ አስብ ይሆን እንደዚህ እያሉ ነው። ያንን comment መቼም ሳያዩት አይቀሩም። Comment ኡን እያዩ እየረገጡ ከማለፍ ሌላ ነገር እየለበሱ ከመላላጥ ያን በዛ comment ራሱ እንደዚህ ይላሉና የኛ ደስታ ሶፊ ራሱ ብላለች የኛ አብሮ መሆን ያስደስታችሁ ሰዎች ምናምን ብለው ዞሮ ስላዩት አይደል comment ኡን። ስለዚህ እዛኔ እሱ መናገር አለበት። በቃ خلاص እኔ ያው በታረቁ ስላላችሁ ነው እንጂ ግንኙነት የለንም። በቃ view የእይታይቱን ይፈልጋሉ። ለምን ሶፊ ከመጣች አሁን አይታችሁታል እይታውን በፊት 50 ምናምን 60 ነበር። አሁን ግን 200 K ምናምን 180 190 ነው እይታው ራሱ እሷ ጋር የሰሩት እና አሁን እይታም በእርግጥ እየተጠቀሙበት ሊሆን ይችላል። እንግዲህ አላሁ አለም። ግን ከምንም በላይ ከገንዘብም ከእይታም ከማንኛውም በላይ ህይወት ይበልጣል። ህይወት ስለሚበለጥ ያው ህይወታችሁን ብታስቀድሙ ባይ ነኝ። ለማንኛውም እንግዲህ እውነት ከሆነ ቶፊክ ሁለተኛ ሰብረሃታል ቶፊ እንትናን ሶፊን። ሶፊ ደግሞ እንግዲህ አንቺን መረጋጋት ነበረብሽ። ሮጠሽ ወደዚህ አይነት ስሜት ውስጥ ከመግባትሽ በፊት ትናንት የሰበረሽን ሰው አመቱ ተለያይተሽ እንደዚህ አመት እንደምን ብለሽ አገግመሽ ቆምሽውን መልሰሽ እንደዚህ አይነት ስሜት ውስጥ ከመግባትሽ በፊት መረጋጋት ነበረብሽ። ራስሽን ማጥናት ነበረብሽ። ወይም ደግሞ እሱ ምንድን ነው የሚያስበው የሚለውን ነገር መጀመሪያ ማወቅ ነበረብሽ። እሱ ጋር በዚህ ደረጃ ከመቀራረብሽ እና ቤት ውስጥ ድረስ ከመግባትሽ በፊት ብዬ የራሴን አመለካከት እላለሁ። ብቻ ሁላችንንም አላህ ይጠብቀን ከእንደዚህ አይነት ነገር። ራሳችሁን ጠብቆ የጀማ ከባድ ነው፣ እውነት ለመናገር ይከብዳል። እና ስለዚህ ቶፊቅ ለእሷ ፍቅር ቢኖረው ኑሮ እንደዚህ እንደተመለሱ ወደ ሌላ ነገር እንትን አይለውም ወይ ደግሞ እውነቱን ይነግራን ነበር። ግን ቦታ ስለሌለው خلاص የእሷም የራሷን ስራችንን እንሰራል ከዛ ሰህድ ይሄድ ያለው ብሎ አስቦ ሊሆን ይችላል። እንግዲህ አልሙሂም ምንም ማድረግ አይቻልም። ቻሉት እንግዲህ እኛንም አላህ ይጠብቀን። ሁላችሁም እህቶች ራሳችሁን ጠብቁላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። አይከፈልበትም። ስደተኛ እህታችሁ ነኝ። እወዳችኋለሁ። ስላዳመጣችሁኝ በጣም ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ምላችሁ like sub ን እንዳትረሱ።